እኔ ኤርትራዊ ነኝ በአባቴ። እዛ ምድር ላይ ምን እንዳለ ታውቃላችሁ። የኤርትራ ሕዝብ አሁን በስደት ላይ ነው ያለው። ግን ለኤርትራ ለምናምን አይደለም። እኔ ለትውልድ መፍትሄ ሆኜ መውጣት እፈልጋለሁ።
አሜን።
በቃ ይሄ ነው ረሃቤ።
አሜን።
ይሄ ነው ጥማቴ። እግዚአብሔር ሰው በቃ።
በመሰረቱ ይህንን የህይወት ጸጋ ቤተ ክርስቲያን እኛ አናውቅም ነበረ። ሳውዝ አፍሪካ ላይ እነሱ ነው የሚያውቁት። ስለሚከታተሉ በ YouTube ይከታተሉ ነበረ። ሄዳችሁ ሻሸመኔ ምንተስኖት ጋር ቃል አስወጡልን ነቢይ ምንተስኖት ጋር አሉን። እኛም ደግሞ እሺ ብለን ተቀብለን እነሱን ላኳቸው ልጆቼን።
አባ ኢየሱስ፣ ወይ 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 ወይ! ክብር አለ።
አሜን።
እሳት አለ።
አሜን።
ኤራባታካሽና።
አሜን።
በኢትዮጵያ ይህንን ስፍራ በሻሸመኔ ከተማ የእግዚአብሔር ክብር እንዲገለጥ፣ የእግዚአብሔር ተአምራት እንዲታይ፣ የታመሙት እንዲፈወሱ፣ የተቸገሩ ከችግራቸው ነፃ እንዲወጡ ይህን ስፍራ እግዚአብሔር ለሕዝቡ የሰጣና ይህን ብላቴና ቀብቶ የሰጠን አምላክ ለዘላለም የተባረከ ይሁን።
ለጌታ ክብር።
ክብር ለእግዚአብሔር ይሁን።
እነሱ መጥተው እዚህ ቦታ ቃል አስወጡ። ለወጋየው ሆነላት፣ ተሳካላት የሚል ቃል ከ prophet አፍ ወጣ። ይህ ቃል ቀጥታ በሮ ሄዶ ደቡብ አፍሪካ ቃሉ እንደወጣም ተሳካ። ከ3 ወር በኋላ ስትሄድ ጸንሰሻል ተባለች።
አንድ ሰው ጮሆ አሜን ይበላ።
ወለደች። ወንድ ልጅ ወልደሻል ተባለች። ሴት ልጅ ነው የተባለችው። የእግዚአብሔር ሰው ሴት ወደ ወንድ ተለወጠ።
እዚህ ቤት ነው የተነገረው።
አዎ፣ የተነገረ ሴት ነው ሁለት ጊዜ። ኋላ የወለደችው ምንድን ነው የወለደችው ሲባል ሴት ልጅ ሳይሆን ወንድ ልጅ ነው የወለደችው ተባለች።
አንተ በደንብ አሜን አትልም ወይ?
በጣም አመስግኑልን።
ጉበቴ ላይ ችግር አለ ብሎ ያየኝ ዶክተር ይህንን refer አድርጎ አዲስ አበባ ጻፈልኝ። አዲስ አበባ ሰኞ ለመሄድ እሁድ እዚህ ሻሸመኔ አድሬ እሄዳለሁ ብዬ ነው የመጣሁት። ሲመጣ እዚህ ፕሮግራም አለ፣ ድምፅ አለ። ውጭ ላይ ያለውን ታፔላ አየው። ወደዚህ ሲገባ እዛ ለታመሙት በምጸለይበት በር ላይ እሱን አየውና ገብቼ መጨረሻ ላይ refer የተጻፈልኝን ወረቀት የእግዚአብሔር ሰው ድምፅ አውጣልኝ፣ እኔ እንደዚህ አዲስ አበባ እየሄድኩ ነው ታምሜ፣ ድምፅ አውጣልኝ ብዬ ወረቀቱን ሰጠው። ወረቀቱን ከእጄ ተቀበለ። እፍ አለና በአንቴ ላይ ምንም አይነት በሽታ የለም፣ በሽታ ስልጣን የለውም። ከፈለክ ሄደህ ተመርመርና መጥተህ ትመሰክራለህ። ዶክተሩ በድንቅ ተደንቆ ይሸኛሃል አለ።
በዓለም ዙሪያ ያላችሁ፣ በአፍሪካ በአህጉራት ሁሉ፣ በ10ሩም ክልል በኢትዮጵያ ያላችሁ ሁሉ ወደዚህ መጥታችሁ ከነቢይ ምንተስኖት ቃል ተቀብላችሁ ያልወለዳችሁ ልትወልዱ፣ የታመማችሁ ልትፈወሱ፣ የተቸገራችሁ ከችግራችሁ ልትወጡ ወደዚህ ኑ እላለሁ። ወደ ሻሸመኔ። እኔ መሰክራለሁኝ እግዚአብሔር ያደረገልን።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ስሙ ይባረክ እግዚአብሔር። የተደረገለት ያመሰግናል ይላል የእግዚአብሔር ቃል።
ምን አለ አሜን ብትል።
በዚህ በእግዚአብሔር ጉባኤ መካከል እግዚአብሔር ትልቅ ስራ ስለሰራልን በዚህ መድረክ ላይ እንድንቆም እግዚአብሔር ዛሬ አብቅቶናል።
አሜን።
ስሙ ለዘላለም ይባረክ።
አሜን።
የተደረገልንም ትልቅ ነገር ነው።
አሜን።
የመጣነው ከሾኔ ከተማ፣ ከሀዲያ ዞን ከሾኔ ከተማ ነው። የኔ ስሜ ስመኝ ይባላለሁ። እነሱ ልጆቼ ናቸው ሁለቱ። መስከረም 27 ቀን መጨረሻ ወር ላይ ወደዚህ እነሱ መጥተው ነበር፣ ልኬያቸው ነበር። ከእግዚአብሔር ሰው ከ prophet ቃል ለማስወጣት ወደዚህ መጡ። ቃል ያስወጡትም ደግሞ ሳውዝ አፍሪካ ላይ አንድ ልጄ አግብታ እዛ ትገኝ ነበረ። መጀመሪያ ወለደችው ልጇ ሴት ልጅ ነበረች። ከወለደች ከ2 ወር በኋላ ታመመች። ከታመመች በኋላ ወደ ሐኪም ቤት ይዘው ሲሄዱ ሳምባ ምች ይዟታልና መውሰድ አትችሉም፣ እዚሁ እየተረዳች ትቆያሉ። እየተረዳች ከቆየች በኋላ ከ2 ወር በኋላ እዛው በቃ አቃታት። በቃ እየደከመች መጣች። ጡትን መሳብ ስላቃታት ከጥቂት ሰዓት በኋላ ሞተች። አሁን እሷን እያጽናናን ቆይተን ከ1 ዓመትና ከ2 ዓመት በኋላ ጽንስ በሆዷ ላይ አልቀመጥ ብሎ ሲያስቸግር፣ በመሰረቱ ይህንን የህይወት ጸጋ ቤተክርስቲያን እኛ አናውቅም ነበረ። ሳውዝ አፍሪካ ላይ እነሱ ነው የሚያውቁት። ስለሚከታተሉ በ YouTube ይከታተሉ ነበረ። ሄዳችሁ ሻሸመኔ ምንተስኖት ጋር ቃል አስወጡልን ነቢይ ምንተስኖት ጋር አሉን። እኛም ደግሞ እሺ ብለን ተቀብለን እኔ ለመሄድ በዛን ጊዜ በስራ ምክንያት ስላልተመቸኝ እነሱን ላኳቸው ልጆቼን። እነሱ መጥተው እዚህ ቦታ ቃል አስወጡ። ለወጋየው ሆነላት፣ ተሳካላት የሚል ቃል ከ prophet አፍ ወጣ። ይህ ቃል ቀጥታ በሮ ሄዶ ደቡብ አፍሪካ
ለጌታ ክብር።
ቃሉ እንደወጣም ተሳካ። ከ3 ወር በኋላ ስትሄድ ጸንሰሻል ተባለች።
አንድ ሰው ጮሆ አሜን ይበላ። አንተ በደንብ አሜን ብለው ሰዳ። እነዚህ ልጆች እዚህ ጋር ስናገር ወጋየው ቤቲ መሰለኝ አይደል? አዎ፣ እዚህ ጋር መልእክት ሲመጣ እያለቀሱ ነበር።
አዎ፣ እውነት ነው።
እያለቀሱ ነበር። ባለቀ time ነው እዚች ጋር ወጋየውን እግዚአብሔር ጤንነት፣ ወጋየውን እግዚአብሔር ፍሬ ሰጣት።
እውነት ነው። እውነት ነው።
እዚህ ቃል ሲወጣ እዛ ሄዶ ፍሬ ሳውዝ አንተ በደንብ አሜን ብለው ሰዳ።
እውነት ነው። አሜን።
እሺ።
የእግዚአብሔር ሰው በጣም የሚገርም ነገር ነው የተሰራው። ከ3 ወር በኋላ ከሄደች በኋላ ጸንሰሻል ተባለች። 5 ወር ቆይታ ስድስተኛ ወር ላይ ስትሄድ ደግሞ ሴት ልጅ ነው የጸነሽውና በሰላም ትወልጃለች ተባለች። ወደ ሰባትና ወደ ስምንተኛ ወር ስትሄድ አሁንም ሴት ልጅ ነው ተብላ በሌላ ዶክተር ተነገራት። እሺ ብላ መጣች። እየተቀበሉ እያሉ ወደ መጨረሻ ላይ መውለጃዋ ላይ ወደ 9 ወር ከገባች በኋላ ባለቤቷ በመኪና አዟት ሄደ። አሁን አትወጣም፣ ወደ መውለጃ ክፍል ትግባ ተባለች። ወደ መውለጃ ክፍል ከገባች በኋላ ከጥቂት በኋላ ወለደች። ወንድ ልጅ ወልደሻል ተባለች። ሴት ልጅ ነው የተባለችው። የእግዚአብሔር ሰው
እዚህ ቤት
ሴት ወደ ወንድ ተለወጠ።
ነው የተነገረው።
አዎ፣ የተነገራት ሴት ነው ሁለት ጊዜ። ኋላ የወለደችው ምንድን ነው የወለደችው ሲባል ሴት ልጅ ሳይሆን ወንድ ልጅ ነው የወለደችው ተባለች።
አንተ በደንብ አሜን አትልም ወይ?
በጣም አመስግኑልኝ።
አንድ ሰው ጮሆ አሜን አለ። አንተ ወንድ ተብሎ እንዴት ሴት ይወለዳል? አጠገቤ ያለ ሰው ነካ አድርገውና ቃሉ አንዳች አይሩቅም በሎት እባክህ። አሜን አትልም ወይ? እግዚአብሔር በዘመናችሁ የተናገረው ቃል እነግራችኋለሁ፣ አንዳች አይወርቅም። አንተ እዛ ጋር አሜን ብለው ውሰድ። ሴት ይባላል ዶክተሩ። የኔ ጌታ የተናገረው እዚህ ጋር ይኸው። ስለዚህ
ሌላው ደግሞ ይህንን በምትወልድበት ጊዜ መጨረሻ ላይ ስትሄድ በኦፕሬሽን ነው የምትወልጂው። ወደ መውለጃ ክፍል ስትሄድ እኔ በቃል ነው የመጣው ልጄ፣ በኦፕሬሽን አልወልድም፣ እግዚአብሔር ነው የሰጠኝ እንዲወልዳለሁ። መጀመሪያም ኦፕሬሽን አልተደረግኩም ሴቷን ስወልድ፣ አሁንም አልደረግም አለች። ኦፕሬሽን ሳትደረግ ወዲያው ገባች፣ ወዲያው ወንድ ልጅን ወለደች።
ለጌታ ክብር። እዛ ጋር አሜን አትልም ወይ?
ሃሌሉያ።
ውሰድ አሜን ብሎ።
እግዚአብሔር ወንድ ልጅ ሰጥቶኛል ሲሉ የእግዚአብሔር ሰው በአንተ ስም ነው ያወጡት፣ ምን ተስኖት ብለው ነው ያወጡት።
አንድ ሰው አሜን ይበላ። እዛ ጋር አሜን በላ። ውሰድ እዛ ጋር።
ልጁም ያንተ ስለሆነ፣ ከሱ የተገኘ ፍሬ ስለሆነ፣ ከሱ የወጣው ቃል ስላመጣው ልጁን ስሙንም ምን ተስኖት ብላችሁ ንገሩ ተብለናል።
የኔ ጌታ።
ሃሌሉያ።
ዛሬ በሕይወታችሁ ላይ ምን ተስኖት ይሆናል። በጤናችሁ ምን ተስኖት ይሆናል። በቤተሰቦቻችሁ ምን ተስኖት ይሆናል። በስራችሁ ላይ ምን ተስኖት ይሆናል። ምን ተስኖት ማለት ምንም የማይሳነው ጌታ። እኔ አንድ ሰው ለእኔ ይሁን ያለ አሜን ይበላ።
አሜን።
ስለዚህ አሁን እዚህ ቃል ሲወጣ ሻሸመኔ ሳውዝ አፍሪካ እሷ ፍሬ ያዘች።
አዎ።
ለዛውም ሐኪም እስከ 9 ወር ድረስ ሴት ነው ብሎ ስትወልድ እንደተናገረው ጌታ ወንድ
ወንድ ሆነ። ለዛ
By the way እነዚህ ልጆች አንድም ቀን የእኛም ፕሮግራም ፌስቡክ ላይ ምን ላይ share ሳያደርጉ ቀርተው አያውቁም።
እውነት ነው። እውነት ነው።
አንድም ቀን አያልፉም። የእኛም ፕሮግራም ሁሌ share ያደርጋሉ፣ ቪዲዮ share ያደርጋሉ፣ ፎቶ share ያደርጋሉ።
እውነት ነው።
ሚጫነውን እና እዚህ ቤት ላይ መጥተው ሄዱ።
እውነት ነው።
እግዚአብሔር እንደተናገረው ቃል
እውነት ነው።
እዚህ ቤት መልእክት ሲወጣ እሷ እዛ ፍሬ ያዘች።
አሜን። እውነት
ስንት ጊዜ ሆናት?
አሁን ከወለደች አሁን ወደ ሶስተኛ ወር ላይ ነች ያለችው።
ይዛለች።
አዎ።
አሁን ስሙ ማን ነው?
ስሙ ምን ተስኖት።
አሜን አትልም ወይ?
ይህንን ስጦታ የእግዚአብሔር ሰው እሱ ጸጋ ለብሷል። ይህንን ደግሞ ስጦታ እሱን እናለብሳለን።
ምን አለ አንድ ሰው ቆይ ቆይ ቆይ። በሳውዝ አፍሪካ ያሉ አጠቃላይ ሙሉ ይሄን YouTube channel በአሜሪካን፣ በእንግሊዝ፣ በጀርመን፣ በኖርዌይ፣ በካናዳ፣ በዱባይ፣ በቤሩት የሚከታተሉ ብዙ ሰዎች አሉና እሷ ደግሞ እዚህ ስፍራ ላይ ይህን ፕሮግራም በ YouTube አይታ ነው እዛ ስፍራ ላይ ብትሄዱ የኔ ነገር ይሰራል ብላ የላከችው። ስለዚህ በደቡብ አፍሪካም በተለያየ ከተማ ሆነው ለሚያዩ ሰዎች እስቲ የምታስተላልፈው መልእክት እዚህ ቤት ስላለው ጌታ።
እግዚአብሔር አምላክ ለእኛ ያደረገልንን ነገር በመላው ዓለም የምትገኙ፣ በዚህ በኢትዮጵያ በ10ሩም ክልል የምትገኙ፣ እዚህ ቤት ያልወለዱት ወልደው ልጅ ታቅፈው ይሄዳሉ። የታመሙት ይፈወሳሉ። በተለያየ ችግር ላይ ያሉ ከችግር ስለሚወጡ ወደዚህ ቤት ወደ ሕይወት ጸጋ ቤተ ክርስቲያን ኑና ከነቢይ ምንተስኖት ቃል ውሰዱ።
አሜን።
ቃል ወስዳችሁ ተፈወሱ።
አሜን።
ይህንን አስተላልፋለሁ።
አሜን።
በዓለም ዙሪያ ያላችሁ፣ በአፍሪካ በአህጉራት ሁሉ፣ በ10ሩም ክልል በኢትዮጵያ ያላችሁ ሁሉ ወደዚህ መጥታችሁ ከነቢይ ምንተስኖት ቃል ተቀብላችሁ ያልወለዳችሁ ልትወልዱ፣ የታመማችሁ ልትፈወሱ፣ የተቸገራችሁ ከችግራችሁ ልትወጡ ወደዚህ ኑ እላለሁ። ወደ ሻሸመኔ።
ለጌታ ክብር።
አሜን። የእግዚአብሔር ሰው አንድ ነገር ደግሞ እኔ እጠይቃለሁ።
ጠይቅ።
ሌላም ደግሞ በቤቴ ላይ እንደገና ሌላም ምስጋና ይዤ እንድመጣ ብዙ እንቆቅልሽ አለ። እኔ አሁን መንግስት ሰራተኛ እሰራለሁ። ብዙ ነገሮችን በቃ የሚበላ ነገር አለ ከቤቴ። ባለቤቴም አንዳንዴ ትታመማለች። ቤት ውስጥም የሚታመም ልጅ አለ። እንደገና ደግሞ የጠፋ ልጅም አለ ከኔ። ሌላው ደግሞ እነዚህ እቺ እንትን እዛ ነው ፓስፖርት እዛ ነው የምጠበቀው። በጣም ታለቅሳለች። በፓስፖርቷ ላይ ቃል እንዲወጣ፣ እሷ ባለ ትዳር ነች፣ ከነ ልጆቿ እንድትባረክ ቃል አውጠን ሁለተኛ መተን በዚህ ህዝብ ፊት እንመሰክራለን። ምስክርነታችን ይቀጥላል።
ምን አለ አሜን ብትል። ሻሸመኔ ቃል ሲወጣ፣ ሻሸመኔ እዚህ ስፍራ ላይ መጥተው ልጆች የልጅ ስም ሲጠራ እዛ የጭንገፋን ኃይል ሰብሮ ፍሬ የሰጣት እግዚአብሔር አሁን የቀረውን የቤትህን የልጆችህንና የጠፋውንም በቤት ውስጥም ያሉ የትዳርን የነዚህንም የልጆች ነገር በቅርብ ቀን ልታመሰግን ትመጣለህ።
አሜን። አሜን። አሜን።
የእነዚህ እህቶች ጎዳናቸው ቀንቶ እኔ ሻሸመኔ ቃል እያወጣው ሳውዝ አፍሪካ ዛሬ ታሪካችሁ ይቀየራል።
አሜን። አሜን።
እኔ ሻሸመኔ ቃል እያወጣው አሜሪካ ነገራችሁ ይፈታል።
አሜን።
እኔ ሻሸመኔ ቃል እያወጣው ኒውዚላንድ ነገራችሁ ይለወጣል።
አሜን።
ሆላንድ ይለወጣል።
አሜን።
ኤርትራ ይለወጣል።
አሜን።
አስመራ ይለወጣል።
አሜን።
ዱባይ ይለወጣል።
አሜን።
ጀርመን ይለወጣል።
አሜን።
ካናዳ ይለወጣል።
አሜን።
አንድ ሰው ለእኔ ነው ያለ አሜን ይበላል።
አሜን።
የጠፋው ፈጥኖ እንዲገኝ ዘንድ ጸልያል።
አሜን።
ከተሰወረበት እንዲመጣ ጸልያል።
አሜን።
ከዚህን ሰዓት ጀምሮ የታመሙ የእሱ የሆኑ ልጆች ትዳሩ ከተያዙበት ነገር ነፃ እንዲወጡ ጸልያል።
አሜን።
ጎዳናቸውን እንድታቀና እነዚህ ብላቴናዎች መግባት ወደሚገባቸው በረከት፣ መግባት ወደሚገባቸው ድል፣ መግባት ወደሚገባቸው ከፍታ ፈጥነው እንዲገቡ ዘንድ ጸልያለሁ።
አሜን።
አሁንም የሚቀጥለው ምዕራፋቸው በፊት በሚበልጥ ደስታ የሚቆሙበት ይሁን።
አሜን።
አዋጅ ይገልበጥ።
አሜን።
ታሪካቸውን ለውጥ።
አሜን።
ሄዶ ሲመለስ ዛሬን ካመሰገነው በላይ የሚያመሰግንበት ነገር ሆኖለት ይምጣ።
አሜን።
አሁን እነዚህ እህቶች ነገር ይቾክል።
አሜን።
ሊገቡ ወደሚገባቸው ስፍራ እግሮቻቸው ፈጥኖ እንዲገባ ዘንድ አውጃል።
አሜን።
ስለምታረግ አመሰግናል።
አሜን።
በኢየሱስ ስም።
አሜን።
ፈጠነ።
አሜን።
ፈጠነ።
እሺ፣ አሜን።
አባታችን ሌላ ድርብ ምስጋና።
እሺ።
ምን?
ድርብ ምስጋና እሺ።
ይዘህ ትመጣለህ። የባለቤት ሰላም ተመልሷል።
አሜን።
እንኪ ቤትሽ በደስታ የተሞላ ይሁን። እወዳችኋለሁ። አሜን። ከፍታን ይስጣችሁ። መጽሐፍ የእግዚአብሔር ቃል ሲናገር እግዚአብሔር ለእስራኤል ከተናገረው ከተስፋውም ቃል አንዳች እንኳን በምድር ላይ ምን አላለም?
አልወደቀም።
አልወደቀም።
አሜን።
እግዚአብሔር ሆይ በባሪያ በመስፍን ሕይወት በትዳሩ በቡዜ ላይ ከነገርክላቸው ተስፋ ቃል ልታደርግ በሕይወቱ ከገባው በጎ ነገር ሁሉም ይፈጸማል እንጂ አንዳችም አይወድቅም።
አሜን።
አዎ፣ እግዚአብሔር ምስክሬ ነው።
አሜን፣ አሜን፣ አሜን።
የሚቀጥለው የምስጋና ተረኛ ወንድሜ መስፍኔ አንተ ነህ።
አሜን።
የመጀመሪያው በእግዚአብሔር ጸጋ፣ ሁለተኛው በመንፈሳዊ ሕይወት ምዕራፍ በልዩ መረዳት፣ ሶስተኛው በፍሬ፣ አራተኛው financial፣ አምስተኛው በልዩ መገለጥ።
አሜን፣ አሜን። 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 አሜን።
የእግዚአብሔር እግዚአብሔርን ሐሳብ በሕይወት ልትሆን እንደሚገባው መሆን እንድትችል እግዚአብሔር የሚረዳህን ጸጋ እሰጥሃለሁ አለ።
አሜን።
የሚረዳውን ኃይል እሰጠዋለሁ አለ።
አሜን።
የሚረዳውን እውቀት እሰጠዋለሁ።
አሜን።
የሚረዳውን በሚያስፈልገው፣ እንግዲያስ ምሕረትን እንድንቀበል በሚያስፈልገንም ነገር ሁሉ የሚረዳንን ጸጋ እንድናገኝ አለ። በእምነት ወደ ጸጋው ዙፋን ምን እንበል? እንቅረብ አለ። ዛሬ ተጠግተሃል። እግዚአብሔር ታገኛለህ አለ።
አሜን።
ኃይልን ታገኛለህ አለ።
አሜን።
በረከትን ታገኛለህ።
አሜን።
እውቀትን ታገኛለህ።
አሜን።
ሞገስን ታገኛለህ።
አሜን።
ክብርን ታገኛለህ።
አሜን።
ድልን ታገኛለህ።
አሜን።
ደህንነትን ታገኛለህ።
አሜን።
ፍሬን ታገኛለህ።
አሜን።
ላቲያቶናስ።
አሜን፣ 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 አሜን።
ከዚህ ሰዓት ጀምሮ ላሶቫ ካቲያኖስ ዳቪና ሊፕራኪያኖ ቫዲያኖስ አማፕሬሴ ኪያቶና ዲና ባህዳይናስ አካሯኒያ ላቬሎስ አቪያኑ ቴኔ አካባንቶ ካሊፕሬ ላቷቲያኒስ። Yes. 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 የሚረዳውን ጸጋ፣ የሚያግዝን ጸጋ፣ ጉልበት የሚሆንን ጸጋ፣ በፊቱ የሚያቆምን ጸጋ፣ የሚያራምድን ጸጋ፣ ለእርሱ የተለየ ሕዝብ ርስት የሚያደርግን ጸጋ አሁን ተለቀቀ።
አሜን። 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 አሜን፣ አሜን። አሜን።
አሁን ተለቀቀ።
አሜን።
አሁን ተለቀቀ።
አሜን።
አሁን ተለቀቀ።
አሜን።
Yes.
ወሰድኩ በኢየሱስ።
Yes.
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 ወሰድኩ።
ሌቶቫሶ ሊና ካናዴና ሶካባንታ አልቬኒ ኮታኒስ አዲ ሀዲ ሀዲ ኔቦናኪያኖባ።
ራሺላ ውታና።
Yes.
ቴሌቤዲያስ።
Yes.
ውባሃታካ።
Yes.
አራቲኮኖ።
Yes.
ሊባሸቴ።
ጸጋው ዙፋን።
ቼቶቦሳ።
ጸጋው ዙፋን።
ማሩባ።
ጸጋው ዙፋን።
ኦኒያኔሴ።
ላቴይ ባሎኬሎስ አዲ ሀዲ ሊፕራዲ ከባሃዶ።
አዱጋ ላላባሴ።
Yes.
ያ።
አንድ፣ ሁለት፣
ሻታታታታ።
ሶስት።
ረባባባባባሼ ሙማ ቶኮቶ።
አገቫስ ታዲ ሌላ ሰው፣ ሌላ ሰው፣ እርምጃዎች ተቀየሩ። ለክብሩ ትሆናል። ወደ ጸጋው ዙፋን አቅርበዋል። የተለየ ሕዝብ፣ ለእሱ ርስት የምትጠቅም ባሪያ።
አሜን፣ አሜን።
እግዚአብሔር በብዙ ሾምኩታል።
አሜን።
ከዚች ቀን ጀምሮ ፍጥነትን ጨምሮታል።
አሜን፣ አሜን፣ አሜን።
ፍጥነትን ጨምሮታል። ሩጫህን እግዚአብሔር ጨምሮታል፣ ጨምሮታል። አዲስ ነገር ታያለህ። የሚቀጥለው ምዕራፍ የክብር ነው። በብዙ እግዚአብሔር ለራሱ ሀሳብ ሾመሃል። በኢየሱስ ደም ተፈጸመ። ክብር ይሁን። እግዚአብሔር ምስክሬ ነው። አሁን እነዚህ ሰዎች ፍሬን ይዘው እንደመጡ ይህም ሰው በሚቀጥለው ቀን ላይ ፍሬን ይዞ ይመጣል። በልዩ ሞገስ፣ በልዩ ኃይል፣ በልዩ ጸጋ፣ በልዩ ክብር በምትገባባቸው ስፍራዎች ሁሉ ከዚህ በኋላ አንተ ለምትገባበት ምድር በረከት ነው።
አሜን፣ አሜን። አሜን። አሜን።
እግዚአብሔር አምላክ ለቅቄዋለሁ አለ።
አሜን። Thank you.
ቀጣይ ተረኛ ነህ።
አመሰግናለሁ። ኡፍ። አይ! አይ! አባ ኢየሱስ፣ ወይ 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 ወይ! ወይኔ አባት፣ አይ! ተራብኩ ኢየሱሴ፣ ወየው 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 ወየው! አይ ዝርግፍ ጌጤ ራበ ኢየሱስ! ኧረ ልጁም ይቅርብኝ፣ አንተ ብቻ ጌታ ሆይ! ወይኔ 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 ወይኔ! አይ!
በብዙ ድል፣ በብዙ ኃይል፣ በብዙ ጸጋ፣ በብዙ ሞገስ፣ በብዙ በረከት፣ በብዙ ጥበብ፣ በብዙ መገለጥ የመፍትሄ ሰው።
አሜን።
እግዚአብሔር አምላክ ከዚህ በኋላ እንደ ተስፋው ቃል አለኝ ከገባውለት አንዳች በምድር አይወድቅም፣ ሁሉም ይፈጸማል።
አሜን።
ወደ እግዚአብሔር ደስታ ትገባለህ።
አሜን።
መልስ ናንተ።
እግዚአብሔር ሰው፣ ዛሬ መንገድ ላይ ብቻዬን እያወራሁ ነው የመጣሁት። ወንድሜ ኤልያስ አለ አጠገቤ፣ ግን እግዚአብሔር በሚያውቀው በውስጤ እያወራሁ ነበር። በቃ ዛሬ እንደባለፈው አልመለስም አልኩ። በቃ አራግፌ እመጣለሁ አልኩ። በቃ በቃ የፈለግኩትን አግኝቼ እመጣለሁ አልኩ።
አሜን።
ይኸው ጌታ ምስክሬ ነው የምላችሁ።
አሜን። አሜን።
ፈልጎ የመጣ አያጣም።
አሜን።
ጥማት ብቻ ነው የሚያስፈልገው።
አሜን።
አለ የኔ ጌታ ኢየሱስ ጌታ ነው። ልናገር እግዚአብሔር ሰው?
ተናገር።
እኔ ባለቤት አለችኝ፣ እግዚአብሔር ይባረካት። በቃ ከልጅ በላይ ከምንም በላይ ስታዩኝ ትንሽ ሰው እንዳልመስላችሁ ወደ 48 ዓመቴ ነው። ግን እንዲሁ ካሌብ እንዳለ ሙሴ ሲልከኝ እንደዛው ዛሬም እንደዛው ነኝ አለ።
አሜን።
ለመውጣት ጉልበት አለኝ አለ።
አሜን።
ለመውረስ ጉልበት አለኝ አለ።
አሜን።
ያ ማለት እኔ ነኝ።
አሜን።
ምን ልላችሁ ፈልጌ ነው?
ምን አለ አሜን ብትላል።
My God።
አሜን።
ክብር አለ፣ እሳት አለ።
አሜን። አሜን።
ኤራባታካሽና
አሜን።
21 22 ዓመታችን ነው ከሚስቴ ጋር፣ ልጅ የለንም። ጉዳያችን ልጅ አይደለም። እሷም ታውቃለች። በዚህ ብትኖር ደስ ይለኝ ነበር። የምንራበው ሌላ ነው፣ የምንጠማው ሌላ ነው። I know እግዚአብሔር እንደሚባርከኝ በልጅ፣ ምክንያቱም ከተናገረው አንድም ቃል አይወድቅም፣ አይወድቅም። ዘመን ቆጥሮ ይመጣል።
አሜን። አሜን።
አምነዋለሁ ይህን ጌታ።
አሜን።
ስለዚህ የልጅ ጉዳይ አይደለም። I know እንደሚሰጠኝ አውቃለሁ።
አሜን።
በብዙ ነገር ተባርኬያለሁ። ልጅ የለኝም። ምንም ቅንጣት ታክል ስለ ልጅ አንድ ቀን አውርተን አናውቅም ከባለቤቴ ጋር። ምክንያቱም ጉዳያችን ልጅ አይደለም። እኛ የምንጠማው የእግዚአብሔርን ክብር ነው።
ምን አለ አሜን ብትል?
የተጠራ ነው የእርሱን በጎነት ልናወራ፣ ከድቅድቅ ጨለማ ሰዎችን ልንናጠቅ ነው የተጠራ ነው።
አሜን። አሜን።
ልጅ ቢኖር ጥሩ ነው፣ ግን ይሄ ultimate goal ኣችን አይደለም፣ ልጅ አይደለም። ዛሬ የምፈልገው እግዚአብሔር ሰው ተቀብያለሁ። ምንም የጎደለኝ ነገር የለም። ግን አንድ ነገር እፈልጋለሁ። ኤልሳ ለኤልያስ ምን አለው? በአንተ ላይ ያለው መንፈስ ሁለት እጥፍ ሆኖ በእኔ ላይ ይምጣ አለ።
አሜን።
መኪናዬ ላይ ጽፌያለሁ፣ እግዚአብሔር ያየዋል።
አሜን።
ያን መጎናጸፊያ ነው የምፈልገው።
አሜን።
ኢየሱስ ጌታ ነው።
አሜን።
ለራሴም ጥቅም አይደለም፣ ለምድሬ። እኔ ኤርትራዊ ነኝ በአባቴ። እዛ ምድር ላይ ምን እንዳለ ታውቃላችሁ። የኤርትራ ሕዝብ አሁን በስደት ላይ ነው ያለው። ግን ለኤርትራ ለምናምን አይደለም፣ እኔ ለትውልድ መፍትሄ ሆኜ መውጣት እፈልጋለሁ።
አሜን።
በቃ ይሄ ነው ረሃቤ፣ ይሄ ነው ጥማቴ።
አሜን።
እግዚአብሔር ሰው በቃ ዛሬ እኔ ያቺ ሴት ግርግሩን ሰምታ ምንድን ነው ስትል ኢየሱስ የናዝሬቱ እያለፈ ነው አላት። እሱማ እያለፈ ዝም አልልም አለች። ቀኗ ስለሆነ ተሽሎክልኬ ልብሱን ብነካ የደሜ ምንጭ ይቆማል አለች።
አንድ ሰው ምን አለ አሜን ቢል?
ዛሬ ኢየሱስን አግኝቼ ባዶዬን አልመለስም።
አሜን።
በእውነት ባዶዬን አልመለስም።
አሜን።
I feel it, the presence of God. Feel እያረኩት ነው የጌታን መንፈስ።
አሜን።
ይሰማኝ፣ አጥንቴ ውስጥ ሁሉ ገብቷል።
አሜን።
ማታ ቺላቫታሳ።
አንድ ሰው አሜን አይልም ወይ?
ሺናናማት ቀልድ አይደለም ወገኖች።
ዛሬ ብዙ ሰዎች ተነክታችሁ ነው የምትሄዱት።
አሜን አሜን።
ነክታችሁት ነው የምትሄዱት።
አሜን።
ተነካክታችሁ ነው የምትሄዱት።
አሜን። ይሄው ነው እግዚአብሔር ሰው።
ክብር ይሁን።
አሜን።
ከዚች micro second ጀምሮ አንተ ሌላ ሰው ነህ።
አሜን። Yes.
አንተ ሌላ ሰው ነህ።
አሜን።
አንድ ሰው ለእኔ ነው ያለ አሜን ይበላ።
አሜን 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 አሜን።
እጆቻችሁን ዘርጉ።
አሜን።
አንደኛ ሳሙኤል ምዕራፍ 15 ቁጥር 1 ላይ ሳሙኤልም ሳኦልን አለው ይላል። ስሙኝ አሁን በደንብ። ሳሙኤልም ሳኦልን አለው፣ በእስራኤል ልጆች ላይ ንጉሥ እንድትሆን፣ አሜን። ምን እንድትሆን?
ንጉስ።
ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ወደ አንተ ምን አረገኝ?
ላከኝ።
አትናገርማ።
ሃሌሉያ። ልኮኛል።
እግዚአብሔር አምላክ ሕዝቡን ሊያነግስ ወይም በሕዝቡ ላይ እግዚአብሔር የመፍትሄ ሰው ሊያስቀምጥ ሲወድ ምልክት የሚያደርገው ቅባት ነው።
አሜን።
እዛ ጋር አሜን አትልም?
አሜን።
ለዚያ ነው በዮሐንስ ወንጌል እናንተም ከቅዱሱ ቅባት ከዚያ ተቀብታችኋል እና ማንም ሊያስተምራችሁ አያስፈልጋችሁም፣ ያውም ቅዱሱ ቅባት በእናንተ ውስጥ ስለሚኖር ሁሉን ምን ያደርጋችኋል? ያስተምራችኋል፣ ያሳያችኋል እንደሚል ቃል ዛሬ ሁሉን የሚያስተምር ቅዱሱ ቅባት ይሄን ባሪያ አግኝቶታል።
አሜን አሜን።
አንድ ሰው ለኔ ነው ያለ አሜን ይበላ። ሁሉን የሚያሳይ ሁሉንም አሜን ይሁን ወይ? አሜን ይሁን ወይ? ለሕዝብ መልስ እንድትሆን ዘንድ ዛሬ እግዚአብሔር በላይ ላይ ምልክት ያደርጋል። ለኔ ይሁን ያለ አንድ ሰው አሜን። ምን እንደሆን ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ወደ አንተ ላከኛል።
ልኮኛል።
አሜን።
አሜን።
ከዛ የገረመኝ ነገር ከቀባው በኋላ እንዲ አሁንም ሳኦል ሆይ የማንን ድምፅ ብቻ ስማ? የእግዚአብሔር አሜን።
አሜን።
ከዚህ ቀን ጀምሮ ምልክት አለብህ። ከዚህ በኋላ የእግዚአብሔርን ድምፅ ብቻ ስማ።
አሜን።
የእግዚአብሔርን ድምፅ ብቻ ስማ።
አሜን።
Wow!
አሜን።
አይታችኋል። በጣም ይገርመኛል። ይህን ካለ በኋላ በሐዋርያቱ ሕይወት በነ ጴጥሮስ ወይም በዮሐንስ ላይ የእግዚአብሔር ኃይል በወረደ ጊዜ ልክ ቀድሞ ከነበሩ ስርዓት ነው ያወጣቸው ወይም የለያቸው። ድምፁን ብቻ ስማ ብሎ ለሳኦል ሳሙኤል ነገረው። ለዚህ ድምፅ ብቻ ታዘዝ፣ ለዚህ ድምፅ ብቻ ተገዛ ነው። ሳኦል የእግዚአብሔርን ድምፅ መስማት ሳይችል ሲቀር ነው ከእግዚአብሔር ሐሳብ የወጣው። የሚገርመው ደግሞ እነ ጴጥሮስ ወይም ደግሞ ዮሐንስ ቀድሞ ይመላለሱበት የነበረች ቤተ መቅደስ አለች እና መልካም በሚሏት ደጅ የተቀመጠ አንድ ምን አለ? ሽባ ወይም ደግሞ መንቀሳቀስ የማይችል ሰው። የሚገርመው ነገር እኔ አንድ ነገር ይገርመኛል። ይሄ ቃል ብዙ ጊዜ ብለነዋል፣ ተናግረነዋል፣ አውርተነዋል። የደነቀኝ ነገር ያ አይደለም። ልክ ትላንትና በገረድ ፊት የካደው ነው። ልክ ኃይል አግኝቶ ሲመለስ ግን እንደ ቀድሞ መሆን አልቻለም። ከእነሱም አንዳች ያገኝ ዘንድ ይለምን ነው አይደል የሚለው። ስለዚህ ተጠግቶ ሲጠይቃቸው ምን አሉት? ቆሙ ነው የሚለው። ከዛስ ትኩር ብለህ ወደኛ ምን በል ተመልከት።
ተመልከት።
ዛሬ ምን የለንም። ባስ የሚገርመው ለካስ የገረመኝ ነገር ብርና ወርቅ
የለንም።
አንተ ለካስ ብር ባይኖርም ምንም ነገር ወርቅም ባይኖር ይሄ አለኝ የምትለው ነገር እንኳን ባይኖር ኢየሱስ ካለ በቂ ነው።
አሜን አሜን።
አይታችኋል። የሚሰጥ ነገር አንተ ጋር አለ።
አሜን።
እነ ጴጥሮስ ወይም እነ ዮሐንስ ለዚች መልካም በምትባል ደጅ የተቀመጠው የሰጡት ምንድን ነው?
ኢየሱስ።
ኢየሱስን ነው። ለካስ ትላንት ያልነበራቸውን ነገር ያገኙት ልክ መንፈስ ቅዱስ የሚባል ከእግዚአብሔር የተላከ አጽናኝ በላያቸው በወረደ ጊዜ ነው። እንደ ትላንትናው ገብተው መውጣት አልቻሉም። አሁን እንዲህ ያሉት ወደኛ ተመልከት። ለካስ ኢየሱስ ያለው የት ነው? ሰማይ አይደለም፣ እኛ ነን ያሉት። ዛሬ እኛ ጋር ገንዘብ እንኳን ባይኖር፣ እኛ ጋር ወርቅ እንኳን ባይኖር አንተን መደገፍ የሚችል አንድ ነገር አለ። ይሄ ኢየሱስ የሚባል ኃይል።
አሜን አሜን።
አንተ የሚያንቀሳቅስ፣ የሚያራምድ፣ ከነበርክበት ስርዓትና ከለመድክበት ህይወት የሚያወጣ እኛ ጋር ማን አለ?
ኢየሱስ።
ከዚህ በኋላ ትውልድ ትኩረቱን ወደ አንተ ሲያዞር አንተ ውስጥ ያለውን ኢየሱስን ትሰጣለህ። ከዚህ በኋላ በኢየሱስ ስም እናገራለሁ። ትውልድ ፊቱን ወደ አንተ ሲያዞር ከዚህ በኋላ ገንዘብ ላይኖር ይችላል፣ ወርቅ ላይኖር ይችላል፣ የሆነ ነገር ላይኖር ይችላል። አንተ ውስጥ ያለውን መድኃኒት ኢየሱስን ትሰጣለህ።
አሜን።
ዘርጉ እጆቻችሁን።
አባቴ የእግዚአብሔር ሰው ይሄው ኤልያስ አለ። አንዴ እሱ ቢናገር ደስ ይለኛል። ቡልቡላ ላይ ወተት ልንጠጣ ቆምን። ቀደም ስንመጣ ማለት ነው። ቡልቡላ ላይ ቆምና አንድ የሆነ ሰው እንደዚህ ብሎ ምናምን መጣ። ይሄው ኤልያስ አለ እዛ። ለእግዚአብሔር ክብር ነው የምናገረው።
አሜን።
ከዛ ምንድን ነው ምን ሆነ ነው ስንለው ቡና አዘዝንለትና እየጠጣ ምን ሆነ ነው ስንለው አይ የዛሬ 5 6 ዓመት ይሆናል 7 ዓመት ደህና ሰራተኛ ነበር፣ ከወላይታ ነው የመጣሁት አለ። መተት ጣሉብኝ በፌስታል አስረው አለ። So ያንን ፌስታል አንስቼ በእጄ ጣልኩኝ። ከዛች ሰዓት ጀምሮ እጄም እግሬም እንደዚህ ነው አለ። በዱላ ነው የሚሄደው ምናምን። በቃ ቁጭ አደረግነውና እያየ ነው ስለ ወንጌል ነገር ነው። ከዛ መጨረሻ ላይ ኢየሱስ ጌታ ነው።
አሜን።
ዛሬ ብርና ወርቅ የለኝም አልኩት። ይህን ቃል ይሄው ኤልያስ አለ የምሰጥህ ግን አለኝ አልኩት።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
አለን፣ የምንመነዝረው የምንሰጠው አለን።
አሜን።
ብር ወርቅ ላይኖረን ይችላል።
አሜን።
እመን ታምናለሁ ያልኩት።
አሜን።
አምናለሁ አለ። ብዙ ቤተ ክርስቲያኖች ሄጃለሁ አለ። ምንም ይሄን ያህል ዓመት ግን ምንም ነገር አላገኘሁም አለ። በቃ ዛሬ የምንሰጥህ ይሄ ኢየሱስ ነው፣ ተቀበል አልኩት። ይሄ anointing oil ደግሞ አለ፣ ተሽተሽ አድርጌ ቀባባሁትና የቀረችውን ቀባባ በኢየሱስ ደም እያልቀባ ብለን ሰተነው ደስ ብሎት፣ እኔ ደግሞ በዛን ሰዓት ቁጭ ብዬ ዱላህን ጥለህ ስትሄድ ነው ማይ ብዬ ቃል አውጥቼበት መጣሁኝ። ዛሬ ዛሬ
አድራሻውን ብትወስዱ ጥሩ ነበር።
አዎ፣ ወላይታ ነኝ አለ። በረንዳ ነው ማድረው አለ። ስመለስ ግን አገኘዋለሁ። I think
ምን አለ አንድ ሰው አሜን ያለ አንተ ጋር የሚሰጥ ማን አለ?
ፈልጌ አገኘዋለሁ። ኢየሱስ አለኝ።
አይታችኋል። ያለን ምንድን ነው አለ? ኢየሱስ። ይሄ ነው የምንሰጠው። በናዝሬቱ በኢየሱስ ምን ብለህ ተነሳና ምን በል ብድግ አለ።
ተመላለስ።
ቁርጭምጭሚቱ ምን አለ? ጸና። ከዛ ተነስቶም ከዛስ ወዴት? አንተ ምን አለ አሜን ብትል የምታከፋፍለው ከዚህ በኋላ ሀብት አንተ ውስጥ ያለው ኢየሱስ ነው።
አሜን አሜን። አሜን።
ከዚህ በኋላ ሰው ወደ ሰማይ አይደለም የሚያየው፣ ወደ አንተ ነው።
አሜን።
ነዋ ያለው።
አሜን።
ትኩር ብለህ ወደ እኛ ምን በል እኛ ውስጥ ምን አለ?
ተመልከት። ኢየሱስ።
ከዚህ በኋላ የሚሰጥ ኢየሱስ አንተ ጋር አለ።
አሜን።
መድኃኒት የሚሆን ኢየሱስ አለ።
አሜን።
የሚፈታ ኢየሱስ አለ።
አሜን።
ነፃ የሚያወጣ ኢየሱስ አለ።
አሜን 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 አሜን።
ይሁን ምልክት።
አሜን።
ከዚህን ሰዓት ጀምሮ ለታሰረም ለተራበም ይሄን ኢየሱስን ያከፋፍል።
አሜን።
ለታመመም ለወደቀም ለደከመም ላዘነም ይሄን ኢየሱስን ያከፋፍል።
አሜን።
እሱ ውስጥ አንድ ነገር አለ።
አሜን።
ከዚህ በኋላ ትኩር ብለህ ወደኛ ምን በል እኛ ጋር ገንዘብ የለም፣ እኛ ጋር ወርቅ የለም።
ተመልከት።
ማን አለ?
ኢየሱስ።
ያለን ማን አለ?
ኢየሱስ።
ኢየሱስ ለሌላው መድኃኒት ይሁን። ኢየሱስ በባሪያ ለሌላው ፈውስ ይሁን።
አሜን።
ኢየሱስ ለሌላው ፈውስ ይሁን።
አሜን።
ኃይል ይሁን።
አሜን።
አቅም ይሁን።
አሜን።
ጉልበት ይሁን።
አሜን።
አከፋፍለው በኢየሱስ ስም።
አሜን። አሜን።
እጅግ ወዳለሁ።
አሜን አሜን።
ከሚባለው በላይ አንተ ጋር ምን አለ? ይህን church ም አያውቀውም አይደለም። በአጋጣሚ ወረቀት ይዟል። የ refer የተጻፈለትን አዲስ አበባ ቀጠሮ እንደነገ ነው እንደነገ ነው እና ሲያይ ፕሮግራም አለ። እዚህ church ለምን ገብቼ አልሄድም ብሎ ልክ እየገባ እኔን እዛ ጋር አየ። ከዛ በኋላ እየሮጠ መጣ አይደለም፣ እየሮጠ መጣ ወደ ቢሮ ጋር ና አልኩት። ወደ ውስጥ ገባ። ከዛ በኋላ ምንድን ነው father ምን ሆነ ነው ስለው refer ተጽፎልኝ ሕክምና ወደ አዲስ አበባ እየሄድኩ ነውና እስቲ ራሱ ይናገርልኝ።
ክብር ለእግዚአብሔር ይሁን። ከሁሉም በማስቀደም በኢትዮጵያ በሻሸመኔ ይህንን ስፍራ በሻሸመኔ ከተማ የእግዚአብሔር ክብር እንዲገለጥ፣ የእግዚአብሔር ተአምራት እንዲታይ፣ የታመሙት እንዲፈወሱ፣ የተቸገሩ ከችግራቸው ነፃ እንዲወጡ ይህን ስፍራ እግዚአብሔር ለሕዝቡ የሰጣና ይህን ብላቴና ቀብቶ የሰጠን አምላክ ለዘላለም የተባረከ ይሁን።
ለጌታ ክብር፣
ክብር ለእግዚአብሔር ይሁን። ሃሌሉያ።
ለነገስታት ንጉስ፣
ሃሌሉያ።
ለታረደው በግ።
ሃሌሉያ። ይህ የእግዚአብሔር እጅ ነው።
አሜን።
የእግዚአብሔር ክብር ያለበት ነው።
አሜን።
ብዙ ተአምራቶችን ድንቆችን አይተናል።
አሜን።
ታሞ የመጡ ተፈውሰው ሲመሰክሩ አይተናል።
አሜን።
ልጅ ያጡ ልጅ አግኝቶ ይዞ ሲመጡ አይተናል።
አሜን።
አሁን የቀረው አንድ ነገር ነው ወገኖቼ፣ ይሄም ይሆናል።
አሜን።
ሞቶ አስከሬን እዚህ መጥቶ እዚህ መድረክ ላይ ቆሞ ይመሰክራል።
ምን አለ ለጌታ ክብር ብታመጣ።
ያደርጋል እግዚአብሔር። በሻሸመኔ ከተማ እግዚአብሔር ይህንን ያደርጋል።
አሜን።
በኢትዮጵያ ውስጥ ይህችን ስፍራ የመረጠ አምላክ የተባረከ ይሁን።
አሜን።
ይህንን ብላቴና እግዚአብሔር በበለጠ ቅባት ቀብቶ በዓለም ዙሪያ ሁሉ የእግዚአብሔርን ክብር ይዞ የሚሄድ እንዲሆን ያድርገው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እኔ እውነት ነው ሐኪም ቤት ሄጄ ተመርምሬ ጉበቴ ላይ ችግር አለ፣ ስለዚህ ይሄንን ችግር የምትታየው ከፍተኛ ሆስፒታል አዲስ አበባ ሄደኝ ነው። አዲስ አበባ በከፍተኛ ሕክምና መታየት አለብህ፣ ካልሆነ ጉበቴ ላይ ችግር አለ ብሎ ያየኝ ዶክተር ይሄንን refer አድርጎ አዲስ አበባ ጻፈልኝ። ወረቀቱን ይዤ አዲስ አበባ ሰኞ ለመሄድ እሁድ እዚህ ሻሸመኔ አድሬ እሄዳለሁ ብዬ ነው የመጣሁት። ሲመጣ እዚህ ፕሮግራም አለ፣ ድምፅ አለ።
ውጭ ላይ ያለውን ታፔላ አየው። ከዛ በኋላ ቀጥታ ወደዚህ ገባው። ወደዚህ ሲገባ እዛ ለታመሙት በምጸለይበት በር ላይ እሱን አየውና ገባው። ገብቼ መጨረሻ ላይ refer የተጻፈልኝን ወረቀት የእግዚአብሔር ሰው ድምፅ አውጣልኝ፣ እኔ እንደዚህ አዲስ አበባ እየሄድኩ ነው ታምሜ፣ ድምፅ አውጣልኝ ብዬ ወረቀቱን ሰጠው። ወረቀቱን ከእጄ ተቀበለ። እፍ አለና በአንቴ ላይ ምንም አይነት በሽታ የለም፣ በሽታ ስልጣን የለውም። ከፈለክ ሄደህ ተመርመርና መጥተህ ትመሰክራለህ። ዶክተሩ በድንቅ ተደንቆ ይሸኛሃል አለ።
ለጌታ ክብር። የጉበት ሰምታችኋል። እንግዲህ የምን በሽታ ነው? ጉበት ላይ ችግር አለ ተብሎ ከዚህ refer የተጻፈው ወዴት ነው?
አዲስ ላንሴት ሆስፒታል።
አዲስ አበባ። ምን ሆስፒታል ነበር? ላንሴት ሆስፒታል።
ከዛ ላንሴት ሆስፒታል ሄጄ የውስጥ ደዌ specialist ፕሮፌሰር ናቸው። ገባውና ሕክምና ነገርኩ፣ refer ኡን ሰጠው። አልትራሳውንድ አዘዙ፣ ራጅ አዘዙ፣ CT scan አዘዙ፣ ደም ሰጠው። ነገ 11 ሰዓት በኋላ ትመጣለህ አሉኝ። መጣው። 11 ሰዓት ላይ ውጤቱ መጥተዋል። CT scan ገብቻለሁ። ሲዲ ተሰርተዋል። ያንን ሁሉ ካዩ በኋላ እንደገና ተጠራጠሩና ስምህ ማን ነው አሉኝ። ከየት ነው የመጣኸው አሉኝ። አይ ትናንትና እኮ refer የሰጠው እኔ ነኝ። እንደገና ኮምፒውተሩን ከፍቶ አይቶ አንተ እኮ ምንም በሽታ የሚባል የለብህም፣ ነፃ ነህ።
ለጌታ ክብር።
ሃሌሉያ።
አንድ ሰው አሜን ይበላ። ይኸው ዘንድሮ ትላንት እናንተ የምታውቁት ዛሬ ያስጨነቃችሁ ጠላት ስም አውጥቶ ያስቀመጠው ከዚህ በኋላ ነገ ማለዳ አይኖርም፣ ተፈልጎ አይገኝም። ቀጥልልኝ።
ከዛ በኋላ በጣም ተደነቁና ተገርመው የአንተ ጉበት እንደውም ያስቀናል፣ የ20 ዓመት ልጅ ጉበት እኮ ነው የሚያስቀና ነው።
ለጌታ ክብር።
ምንም በሽታ የለብህም።
አንድ ሰው እልልታ ለጌታ ጭብጨባ።
ወገኖቼ በሽታው የት ነው የወደቀው? ሻሸመኔ እዚህ ህይወት ጸጋ በር ላይ ወደቀ። ክብር ለእግዚአብሔር ይሁን። እዚህ መጥቶ እዚህ ረግጦ በሽታን ይዞ የሚሄድ ማንም አይኖርም።
አሜን።
እግዚአብሔር ድንቅ ተአምር እዚህ ጋር ይገለጻል።
አሜን።
ክብሩ ይታያል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በመጨረሻ እኔ ትናንትና ይህንን ዶክተር እዚህ ጋር መርምሮኝ refer የጻፈው ዶክተር ጋር ገባው። ገብቼ እንደገና ታይቼ ነበረ አልኩኝ። አሁን ታዲያ እንዴት ነው አለ። ጥሩ ነው አልኩኝ። Checkup ሊያደርግ ነው አልኩኝ። Checkup ሊያደርግ ነው ሲል አልትራሳውንድ እንዲታይ አዘዘ። ታየው። ውጤት ሲመጣ እንዴ ምንም ነገር እኮ የለህም፣ ነፃ ሆነሃል፣ ምንም ነገር የለም አለ።
ለጌታ ክብር። ቆይ ጠውልኝ፣ እጆቻችሁን ዘርጉ። እውነተኛው ኢየሱስ በየት አለ? አትናገርም ወይ? ይሄ ዛሬ አሁን አምና ያልተጠራችሁ አበበ ምናምን ፈለቀ ያልተባልክ እዚህ ስፍራ ላይ ያለ ግን ቦታውን የረገጥክ ከመሄድ በፊት ስራ ተሰርቶ ይጠብቃል። ለዚህ ሰውዬ መገለጥ መጥቶ አይደለም፣ ልክ እንዲህ ነው ብሎ ሲለኝ እንዲህ አልኩት፣ እግዚአብሔር ምስክሬ ነው፣ ሂድ check up አድርግ፣ አንተ ላይ በሽታ የሚባል የለም። ሂድ የፈለክበት ቦታ ላይ check up አድርገህ ምስጋናን ይዘህ ተመለሳል።
እውነት ነው።
እሱ ተነስቶ አዲስ አበባ ሄደ። ላንሴት ሆስፒታል ሄዶ check ሲያደርግ ትላንትና አለ ብለው ያሉ ዶክተሮች ግራ እስኪጋቡ ድረስ ንጹህ ከጉበቱ ላይ ጠላት ያስቀመጠውን ቫይረስና በሽታ እግዚአብሔር ነቀለላል።
ተገረሙ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ፈውሱ ፈጽሞ የጸና ይሆን።
አሜን።
አሜን። ሰላሙ የጸና ይሆን።
አሜን።
ደህንነቱና ጤንነቱ የጸና ይሆን።
አሜን።
አሜን። የጸና ይሆን።
አሜን።
ከዚህን ሰዓት ጀምሮ ላይሰራ ላያንሰራራ የበሽታ ጉልበት የዚህን ሰው በረከት ማደጉንና ከፍታውን ለውጡንና ደስታውን የያዘ አውሬ የተቀጣ ይሆን።
አሜን።
ነገር ይለወጥ።
አሜን።
ታምራት ይሆን።
አሜን።
ብርሃን ይብራ።
አሜን።
የሚደነቅበትን እንግዳ ነገር በሕይወቱ አርግ።
አሜን።
የሚቀጥለው ምዕራፉ አሁንም ተፈቶ አንተን የሚያከብርበት ይሁን።
አሜን።
ስራውን እየሰራ ጠላቶቹን አሳፍር።
ሃሌሉያ። አሜን።
በሮች ላይዘጉ ለዘላለም ይከፈቱ።
አሜን።
በእሱ ምክንያት የዘሩ ታሪክ ይቀየር።
ሃሌሉያ። አሜን።
የሚደነቅበትን በሕይወቱ ልዩ ነገር አርግ።
አሜን።
በሚበልጥ ደስታ በፊት አቁመው።
አሜን።
ከእህቱ፣ ከቤተሰቡ፣ ከዘሩ የትኛውም ስም ያለው የሌለው መርገም፣ ማጣት፣ በሽታ፣ ሰርቶ ሰው አለመሆን፣ ድካም፣ ዋጋ መክፈል፣ መከራ፣ መራራ ጽዋ የተደፋ ይሆን።
አሜን።
ነገር ይለወጥ።
አሜን።
ታምርን ስራ።
አሜን።
አስደንቀው።
አሜን።
በፊትህ በደስታ ይቁም።
አሜን።
ጎዳናውን ቀና አርግ።
አሜን።
በኢየሱስ ስም።
አሜን።
ሌላ ፈውስ። ቆይ ቆይ፣ ይሄም ለቤተሰብ ነው። ድል ሆኗል። ተንከባለለ። ክብር ይሁን።